ስንዳ ሕይወት እንዳንቀጥል አካል እንዳንጎዳ።
የአንድ ዘመናዊ ከተማ መገለጫ ከሆኑ መሰረተ ልማቶች አንዱ ደረጃውን የጠበቀ የመንገድ ልማት ነው። ከዚህም ባሻገር ለአጠቃላይ ኢኮኖሚያዊ እድገትም ድርሻው ከፍተኛ ነው። መንገድ ካለ ገበሬው ምርቱን ለገበያ ለማድረስ፣ ነጋዴው ንግዱን ለማዘዋወር፣ ሸማቹም ሳይቸገር ለመሸመትና በአጠቃላይ የህብረተሰቡን በምቾትና በሰላም ወጥቶ የመግባት እንቅስቃሴውን ለማሳለጥ የመንገድ ልማት ጠቀሜታ ከፍተኛ ነው። ሰላም ጤና ይስጥልኝ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ታዲያ በከተማችን አዲስ አበባ ከመንገድ ጋር የተያያዙ ችግሮች ለመንገድ ትራፊክ አደጋና ለትራፊክ ፍሰቱ መጨናነቅ ምክንያት የሆኑ ችግሮችን በመለየት መፍትሄ እንዲገኝለት በመሻት በልደታ ክፍለ ከተማ አካባቢ የሚታየውን የመንገድ ላይ ችግሮች መነሻ አድርገን ፕሮግራም አዘጋጅተናል። አብራችሁን ቆዩ። የልደታ ክፍለ ከተማ ከሌሎች ክፍለ ከተሞች አንጻር ሲታይ በቆዳ ስፋቱ ጠባብ ክፍለ ከተማ ቢሆንም ሰፊ የልማት እንቅስቃሴ የሚታይበት ምቹና ሰፋፊ መንገዶች የተዘረጉበት፣ በተለይ ካለፉት 10 እና 15 ዓመታት ወዲህ የበርካታ ልማታዊ ባለሀብቶችን ትኩረት በመሳብ በርካታ ህንፃዎች የተገነቡበት ክፍለ ከተማ ሆኖ አሁንም በተለያዩ ቦታዎች የሚገኙ የህንፃ ግንባታዎች ቀጥለዋል። ይህ ሁሉ የክፍለ ከተማው የቀድሞውን ውበት የቀየረ ሆኖ በሌላ አቅጣጫ ታዲያ የልማቱን ውበት የሚያደበዝዙ ህገወጥ ተግባራት እዚህም እዚያም ይታያሉ። ከሚታዩት ችግሮች ውስጥ ደግሞ የህንፃ ግንባታ ቁሳቁሶች ለትራፊክ አደጋ፣ ለፍሰቱ መጨናነቅና ለክፍለ ከተማው ውበት መበላሸት ምክንያት እየሆኑ ነው።
በመሰረቱ መንገድ ሲሰራ በመጀመሪያ ደረጃ እቅድም ሲወጣ የእግረኛውን ለይቶ የመኪናው መሄጃን ለይቶ መጓዝ ነበረበት። እግረኛ መንገድ ላይ መንገድ በሚሰራበት ጊዜ አንድ ጉድጓዶች ተቆፍሮ ሰው እንዲወድቁበት እየሆነ ነው። ለዛ ትኩረት የሚሰጥ አካል ባለመኖሩ፣ ሁለተኛ ግንባታዎች በሚሰሩበት ጊዜ ግንባታዎች ዋናው መንገድ ድረስ ዘግተው እግረኛውን በመኪና መንገድ ውስጥ ተጋፍቶ እንዲሄድ እያደረጉት ነው። ይህን የሚመለከተው አካል ስራውን በአግባቡ ተወጥቷል ማለት አይቻልም።
አሁን ያለው ግን በግንባታ ምክንያት መንገድ ላይ የሚፈሱ ጠጠሮች፣ ብረት እና ፍርስራሹ በራሱ መንገድ ላይ ነው እየወደቁ ያሉት። ይሄ ደግሞ ለእግረኛ እንቅስቃሴ ትልቅ ችግር እየፈጠረ ነው።
ለመንገድ ትራፊክ አደጋ መከሰት ምክንያት ከህንፃ ግንባታ ጋር የተያያዙ በየእግረኛ መንገድ ላይ ከተከመሩት የህንፃ ግንባታ ቁሳቁሶች ባሻገር በዋና መንገዶች ላይ የሚታዩ ህገወጥ ንግዶች፣ በየመንገዱ ዳር የተሰለፉ የታረዱና ለመታረድ የተዘጋጁ መኪናዎች ለችግሩ መባባስ እንደ ዋነኛ ምክንያት የሚታዩ መሆናቸውን ለመታዘብ ችለናል።
በተለይ የመኪና እርድ የሚባለው ግን መቼ እንደሚመጣ አይታወቅም። አዲስ መኪና ይመጣል፣ የተገጨ መኪናም ይመጣል። ስለዚህ ይቆማል፣ ግን ታርጋ የለውም። ባለቤትነቱም አይታወቅም፣ ታርጋ የለውም። ሲለጠፍም የኔ ነው የሚል ሰው የለም። ሊነሳ ሲል ብቻ ነው፣ እርምጃ ሲወሰድ ብቻ ነው የኔ ነው የሚል የሚመጣው። እና በወረዳው በዚህ ወረዳ በሁለት ወረዳ በወረዳ 4 እና በወረዳ 8 ያሉ መኪና እርድ የሚባል አለ። እሱ ነው እንግዲህ ለወረዳው ለዚህ ወረዳ አስቸጋሪ፣ ለዚህ ክፍለ ከተማ አስቸጋሪ የሆነ ማለት እፈልጋለሁ።
ነው ትልቁ ችግር አንደኛ ፍሰቱንም ያሰናክልብናል። ሁለተኛ ተሽከርካሪዎች እንደ ልባቸው መንቀሳቀስ ስለማይችሉ እግረኛው በተሽከርካሪ መሀል ይገባና ለትራፊክ አደጋ ይጋለጣል። ትልቁ ችግር የትራፊክ አደጋን ያባብሰዋል ነው።
በክፍለ ከተማው ለሚስተዋሉ ህገወጥ ተግባራት መበራከት የተለያዩ ምክንያቶችን ማንሳት የሚቻል ቢሆንም በህግ አግባብ ተገቢውን የእርምት እርምጃ ለመውሰድ ለችግሩ መባባስ ትልቅ አስተዋጽኦ እንደሚኖረው ይታወቃልና እኛም ይህን መነሻ አድርገን የተወሰዱ እርምጃዎች ምንድናቸው ስንል ጠይቀን ነበር።
እነዚህ ግንባታ በሚገነቡበት ሰዓት ያው ካላቸው ከካፒታል መጠን አንጻር የኛ ቅጣት ያው ብዙም እንትን ይጎዳቸዋል የምንለው አይደለም። ለምሳሌ 1000 ብር ነው ልንቀጣው የምንችለው። የመጀመሪያ ላይ 1000 ብር እንቀጣዋለን። ሁለተኛ ላይ እጥፍ እናደርገዋለን፣ 2000 ብር እናደርገዋለን። በዛ አግባብ ነው ልንቀጣ የምንችለው። ግን ያ ደግሞ ለእነሱ አስተማሪ እየሆነ አይደለም።
ይህን ደግሞ በዋናነት ሊቀርፍልን ይችላል የምንለው ያው በማቴሪያል እያጓጓዙ መውሰድ ነው። ያን ደግሞ ለማድረግ ደግሞ የእነሱን እቃ ለመውሰድ ደግሞ የእኛ ጋር የማቴሪያል ጉድለት አለ፣ ያው የመጓጓዣ እጥረት አለን። የመጓጓዣ እንደሌለን ነው። ያው ነገ እነዚህ በዚህ ምክንያት ያው እየሰፉበት የሄዱበት አግባብ አለ። ቅጣት እንቀጣለን። ያው እነሱ ግን ሊማሩበት የቻሉበት አግባብ የለም። ህጉም አንድ ጊዜ ቀጥተው ሁለተኛ እንቀጣለን ይገድበናል። በዚህ ምክንያት ነው። ከዛ ባለፈ ያው መንገድ ላይም አሁን በዚህ ጋራ የገራጆች አሉ ጥገና ምናምን የሚጠግኑ፣ normally አብዛኞቹ ባለቤት የላቸው፣ መንገድ ላይ አድራሻ የሌላቸው ናቸው የሚጠግኑት።
አሁን እርምጃ የተወሰዱት ለምሳሌ ማስጠንቀቂያ ተሰጥቷቸዋል። ፎቆቹ ናቸው ማስጠንቀቂያ የተሰጣቸው። ይኸው ፈርመው ወስደዋል፣ ፈርመው ወስደዋል። ስለዚህ ይሄ በዚህ ማስጠንቀቂያ መሰረት የእግረኛ መንገዱን ማስተካከል አልቻሉ። አሁን በዚህ ማስጠንቀቂያ መሰረት ያነሱት ከአስፋልቱ ነው፣ ከአስፋልቱ አንስተዋል። የእግረኛ መንገዱን ግን እንደውም ፈርሷል። የእግረኛ መንገዱ ቢያነሱትም ባያነሱትም የፈረሰ ነው። ስለዚህ ማስተካከል እንዳለባቸው ግን መንገዶች ባለስልጣን ሲሰጣቸው፣ ፈቃዱን ሲሰጣቸው የፈረሰውንም ማስተካከል እንዳለባቸው ጽፎ ውል ወስደው ነው እንትን ያደረጉት። ግን እስካሁን እያስተካከሉት አይደለም። መንገዱ የህዝብ ነው ይታወቃል። ይሄ ግለሰቡም የሚሰራው ለራሱ ቢሆንም ግን ልማት ነው። ከመንግስት አንጻር ሲታይ ልማት ነው። ስለዚህ ከዚህ አንጻር ምናልባት አሁን ከዚህ በኋላ አናነሳም ካሉ ያው እንግዲህ ወደ ቅጣት መሄድና የሚራገፈውን ማተሪያል ከመውረስ ውጪ ሌላ የምናደርገው እርምጃ የለም። በእኛ ሌላ የምናደርገው እርምጃ የለም። ምናልባት አሁን ያላደረግነው ከፖሊስ ጋር ተቀናጅተን እንዲያነሱ ማድረግ፣ እኛ በተደጋጋሚ ነግረናቸው እምቢ ብለዋል። ምናልባት ከፖሊስ ጋር ተቀናጅተን እንዲያነሱ ማድረግ ነው የሚቀረን። ያንን ካደረግን በኋላ እምቢ ካሉ ንብረቱን መውረስ ነው የኛ እንትን ህጉም ስለሚፈቅድ ማለት ነው።
መንገድ የጋራ ሀብትና መጠቀሚያ በመሆኑ ሁሉም ከጉዳት ሊጠብቀውና ሊንከባከበው የሚገባ ቢሆንም በዋነኛነት የሚያስተዳድረው አካል ግን መንገዶች ባለስልጣን ነው። ለመሆኑ የአዲስ አበባ መንገዶች ባለስልጣን ለችግሩ መባባስ እንደ ምክንያት የሚገልጸው ምን ይሆን? የባለስልጣን መስሪያ ቤቱ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተርን አነጋግረናል።
እዚህ ቦታ ላይ መንገድ ተዘግቶብናል፣ አሸዋ ተደፍተዋል። በተለይ አሁን ያዋቀርናቸው regional ቢሮ የምንላቸው በየቅርንጫፍ ጽሕፈት ቤት በየክፍለ ከተማ ያዋቀርናቸው ተደጋጋሚ ለደንብ ማስከበር ይሄንኑ እንዲያስከብርላቸው ይጽፋሉ። የእነሱ ያለው የአሰራርና አጠቃላይ ዝግጁነቱ እኔ ብዙ ስለማላውቀው እነሱ ላይ የሆነ gap እንዳለ ነው ብዙ ጊዜ የሚያሳየኝ ማለት ነው። ለምን የእኛ መንገዶቻችን አለመከበር የእኛም ችግር እንደተጠበቀ ሆኖ ደንብ ማስከበርም የሁለታችን ተቀናጅቶ በመስራት ላይ ችግር አለ። በአንዳንድ በኩል እኛ ጋር በራሳችሁ እኛ ጋር የነበረው አንድ ችግር ምንድነው? ቀደም ብሎ ለምሳሌ የውሃና ፈሳሽ፣ የቴሌ፣ የመብራት ላይ ፍቃድ እኛ እንሰጣለን። የግድ ልማት ስለሆነ ልማት መቆም ስለማይችል እነዚህ ሰዎች በዚህ መስመር እነዚህ utility መስሪያ ቤት ነው የምንላቸው የልማት ስራ ልንሰራ ነው፣ የቴሌ ኬብል፣ የመብራት ኬብል፣ የውሃና ፍሳሽ ደግሞ የ sewerage መስመሮች ልንገነባ ነው ተብሎ ቢመጣ ጊዜ የግድ ፍቃድ ይፈቀድላቸዋል። ፍቃድ በተፈቀደላቸው ጊዜ በትክክል የመከታተል የኛ የአዲስ አበባ መንገዶች ባለስልጣን ኃላፊነት ነው የሚሆነው። በሰጠናቸው ፍቃድ መሰረት ነው ወይ ስራቸው ሰርተው ሳያዝረከረኩ እየወጡ ነው ወይ የሚለው አሁን እዚህኛ ጋርም gap አለ። አሁን አሁን እየቀነሰ መጥቷል። አሁን ለምሳሌ በክረምት ላይ አቁመናል። ምንም አይነት ቁፈራ አንፈቅድም ብለን ማለት ነው። ከነዚህ ውጭ ያሉ በህገወጥ ያልናቸው በግለሰብ በንግድ የሚነግዱ ሰዎች መንገድ ዘግተው የተለያየ እንቅስቃሴ የሚሰሩ ሰዎች ግን ከእኛም እውቅና ያላቸውም ይሄ በቀጥታ ደንብ ማስከበር ሄዶ ማቆም መቻል አለበት።
ፎቆች አሉ። ፎቆች ሲገነቡ መንገዶች ባለስልጣን የሚሰጣቸው ደብዳቤዎች አሉ። እነዚህ ደብዳቤዎች አሉ። ለ3 ወር ሲፈቅድላቸው ከ3 ወር በኋላ አንሱ ብለን ደብዳቤ ማስጠንቀቂያ ጽፈንላቸዋል። አሁንም ማንሳት አልቻሉም። ስለዚህ ማንሳት አልቻሉም። ችግሩ አሁን ምንድን ነው? ባለቤቱ የለም። ኮንስትራክሽኑ ነው እንትኑን ግንባታውን የሚገነባው። ማስጠንቀቂያ ተሰጥቷቸው ፈርመው ተቀብለዋል። አሁን ግን ማስተካከል አልቻሉም። ከአስፋልቱ ላይ ነው ያነሱት እንጂ የእግረኛ መንገዱን ዘግተው ነው ያሉት። ስለዚህ ወደ ቅጣት ከመግባታችን በፊት ማስጠንቀቂያ ሰጥተናቸዋል። አሁንም ካላነሱ እንግዲህ ወደ ቅጣት ገብተን እርምጃ ለመውሰድ እየተዘጋጀን ያለ ነው።
አሁን አንዳንድ ጊዜ ምን ያጋጥማል? ደንብ ማስከበር ሄደው ህንፃ ለሚሰሩ ሰዎች እንዳልሽው በሚያፈርስባቸው ጊዜ አንሱ በሚሏቸው ጊዜ ከአዲስ አበባ መንገዶች ባለስልጣን ፍቃድ አለን የሚሉት ነገር እንዳለ እኔም መረጃ አለኝ። ስለዚህ ይህም ተናግረን የመቼ ፍቃድ እንደሆነ check ማድረግ መቻል አለባቸው እነዛ ሰዎች። አሁን እኛ ከባለፈው ግንቦት 1 ጀምሮ ፍቃድ አቁመናል። ፍቃድ የነበራቸው ሰዎችም እስከ 2009 ግንቦት መጨረሻ ላይ እንዲያጠናቀቁ ክረምት ከመግባቱ በፊት መግለጫም ሰጥተናል። ከዛ በኋላ በተለየ ሁኔታ በተለየ special condition በዋና ዳይሬክተሩ የተፈቀደ ነገር ካለ እሱ ሰውየው ደብዳቤ ሊያሳይ ይችላል። ከዚህ ውጭ ግን በአሁኑ ሰዓት ሙሉ በሙሉ ፍቃድ ከልክለናል።
በደንብ ማስከበር በኩል የሚወሰደው እርምጃ ምን ያህል ችግሩ እንዳይመለስ አቅም ያለው እርምጃ ነው ስንል ጥያቄ አቅርበንም ነበር።
ቅጣቱ አስተማሪያቸው አይደለም ለነሱ። እነሱ 1000 እና 2000 ብር ለነሱ ምንም ማለት አይደለም። ከሚገነቡት ከሚሰሩት አንጻር በጣም ትንሽ ነው።
1,000ም ቀጣሽው 10,000ም ቀጣሽው እሱ አይደለም ለሰውየው፣ እሱ ምንም የገንዘብ ዋጋው አይደለም የሚያሳምመው እና እሱ ትክክል ነው። እኔ ደንቡም እንደዛ አይደለም የሚለው። መጀመሪያ ማስጠንቀቂያ ይጻፍለታል ንብረቱ እንዲያነሳ። ቀጥሎ እንደዚሁ ሁለተኛ ማስጠንቀቂያ ተጽፎለት ሰውየውን በአካል ማነጋገር ይጠይቃል። ከዛ መለስ ወደ ፍርድ ቤት መሄድ ሆኖ ጉዳዩ የፍርድ ቤት case ከሆነ ምንድነው የሚደረገው? በመንገድ ላይ የደረሰው ጉዳት ተተምኖ በመሐንዲሶች ዋጋ ወጥቶበት ምን ያህል ነው ያበላሸው ሰውዬ ተብሎ ልክ ላበላሸው መልሶ የሚያስተካከል የሚችል፣ ከዛ ደግሞ የደንብ ማስተላለፍ ነው። አሁን 1,000 የምትለው ደንብ ማስተላለፍ ነው። በማስተላለፍ ምክንያት ነው የምትቀጪው። ያኛው ግን ላበላሸው ንብረት ግን በትክክል መልሶ የማሰራት ግዴታ አለበት። አሁን 1500 ምናምን የምንለው የደንብ ማስከበር የደንብ ማስተላለፍ የምንለው ነው። በህግ ሁለት አይነት አሰራር ነው ያለው። ደንብ ማስተላለፍ አንድ ነው። እሱን ደንብ ባለማስከበር ነው የምትቀጪው። ከዛ በኋላ ግን ላበላሸው ንብረት እያንዳንዷ ነገር መልሶ የመገንባትና ወይ ደግሞ በባለሙያው ተገምቶ ላጠፋው ንብረት ሙሉ ዋጋ የመክፈል ግዴታ አለበት ባለቤቱ። ከዛ በኋላም ደንብ ተላልፎ ተቀጥቶም እቃው የማያነሳ ከሆነ እቃው ይወረሳል። በግብረ ኃይል ነው መወረስ ያለበት። አሰራሩ ይሄ ነው።
በልደታ ክፍለ ከተማ ክልል በተለምዶ አብነትና ሞላ ማሩ እየተባሉ በሚጠሩ ቦታዎች አካባቢ በስፋት ከሚታዩ ህገወጥ ተግባራት ውስጥ በተለያየ ደረጃ በሚገለጽ አደጋ ጉዳት የደረሰባቸው ተሽከርካሪዎች የመንገዱን ዳርና ዳር ይዘው ይገኛሉ። ተሽከርካሪዎቹ አካላቸው እየተገነጣጠለ ለመለዋወጫነት የሚሸጡ ናቸው። በአካባቢው ላይ ተዘዋውረን እንደተመለከትነው ታዲያ ለትራፊክ ፍሰቱ መጨናነቅ ብቻ ሳይሆን ለአካባቢውም ገጽታ መበላሸት ምክንያቶች ሆነው ይታያሉ።
አሁን እነዚህ የሚታረዱ መኪኖችም መንገድ ላይ ነው የሚታረዱት። የሚጠገነው መኪና መንገድ ላይ ነው የሚጠገነው። እነዚህን እርምጃ ወስደናል። በተለያየ ጊዜ እርምጃ እየወሰድን ነው፣ በየዕለቱ ማለት ነው። ኦፊሰሮቹ እርምጃ ይወስዳሉ። ግን እርምጃ ተወስዶ ግን የቀነሰበት ነገር የለም። አሁን በላይኛው መንገድ ያለው በአብዴላ ህንፃ በኩል ያለው በጣም አስቸጋሪ ነው። የወረዳ አራትም የኛም ማለት ነው። ስለዚህ በየጊዜው ይቀጣሉ፣ ግን የሚቀንስ ነገር የለውም። ስለዚህ እርምጃ በመውሰድ ያው እንትኑ በጣም በርካታ መኪኖች ተቀጥተዋል፣ ግለሰቦች ማለት ነው። ቅድም እንዳልኩት የማንሳት ስራም ሰርተናል። ክሬን ተከራይተን፣ ክሬን ሳይቀር ተከራይተን ታርጋ የሌላቸውን እስከ ማስነሳት ደርሰናል፣ ገንዘብ ከፍለን ማለት ነው። አሁንም ተመልሶ ደግሞ እንደዛው ነው።
ከተማው በሙሉ አብዛኛው በህገወጥ ስራ በጣም ሰፊ ነው። በደንቡ ከሄድንማ በጣም እዛ ደረጃ ላይ አልደረስንም። ለዛም እኮ ነው ደንብ ማስከበርም ቢሆን ጅምር ነው እና የተወሰኑ ነገሮች ላይ ነው እንጂ በደንቡና በመመሪያው መሰረት ሙሉ በሙሉ ከተማውን ደንብ የሚተላለፉ ነገሮችን አስከብረዋል የሚል መደምደሚያ ላይ አልደረስንም። ገና ጅምር ነው። ለምን አሁን ለምሳሌ ጎሚስታ አለ፣ እኛ ፍቃድ አንሰጥም። ለምሳሌ መንገድ ላይ ጎሚስታ ለሚሰሩ ሰዎች መንገድ ላይ መኪና ይሄ አሁን ያልሽው ከልደታ እስከ አውቶቡስ ተራ የሚወስደው ሞላ ማሩ ሆቴል ያለው መስመር በሙሉ ትላልቅ መኪኖች አስፓልት ላይ ነው የሚቆሙት። ሞተራቸው ይወርዳል፣ ዘይት ይፈሳል። ይሄ እኛ አንፈቅድም። ለምሳሌ በየቦታው ላይ ይሄ ጀሞ ሚካኤል መስመር ላይ ብትሄዲ ተሳቢ መኪኖች በሙሉ መኪና ላይ መንገድ ላይ ተደርድረዋል። መንገድ ላይ ነው የሚያድሩት ትላልቅ መኪኖች። ይሄ እኛ ፍቃድ አንሰጥም መንገድ ላይ እንዲያድሩ መኪኖች። ግን ለማስከበር ጥረት እያደረግን ያለ ነው። ይሄ በጣም የተስፋፋና የተለመደ ህገወጥ ስራ ስለሆነ ሰዎች እንደ ነውር አይቆጥሩትም። ይሄን ስራ የሚሰሩ ሰዎች እንደ ነውር አይቆጥሩትም። እኛም ደረጃ በደረጃ በየጊዜው ማስታወቂያ እያሰራን በየጊዜ የኛ regional ቢሮዎች እዚህ ጋርም አለ እሰጣቸዋለሁ። ለፖሊስ ደብዳቤ መጻፍ፣ ለደንብ ማስከበር ደብዳቤ መጻፍ፣ ህግ ለማስከበር ትግል ላይ ነው ያለ ነው።
ቀደም ሲል በተለምዶ ሱማሌ ተራ እየተባለ በሚጠራው አካባቢ ላይ ተመሳሳይ ህገወጥ ተግባር ሲከናወን የቆየ ሲሆን አካባቢውን ለማጽዳት በተወሰደው እርምጃ በአንጻራዊነት የተሻለ አካባቢ ማየት የተቻለ ነው። በተቃራኒው ልደታ ክፍለ ከተማ ወረዳ 4 እና ወረዳ 5 አካባቢ በአብዛኛው በሚታረዱና በታረዱ መኪናዎች የተሞላ ሆኗል።
እነዚህ የሚታረዱ ታርጋ የሌላቸው መኪኖችም መንገድ ላይ ነው የሚቆሙት። የሚጠገኑ መኪኖችም መንገድ ላይ ነው የሚቆሙት። ከዚህ አንጻር ትራፊክ ፖሊስ እኛን ቢያግዘን ሁለተኛ መንገዶች ባለስልጣን አለ። እነሱም ቢሆን መንገድ ላይ የሚቆም እንትን ባለፈው አመት ትዝ ይለኛል መኪና ሲያነሳ ነበረ። እንደዛ እኛም እያነሳን ስለሆነ እነሱም ቢያግዙን የምለው። ከዛ ፖሊስ ያው እያገዘን ስለሆነ የባልቻ ፖሊስ ጣቢያን ማመስገን እፈልጋለሁ።
ይሄ ትልቁ ችግር ያው በጋራ ልንሰራቸው የሚገባ ነገር ነው። ግንባታውን የሚያካሄደውም አካል ተገቢውን የሆነ በአግባቡ ማስነሳት መቻል ይኖርበታል። ይህን የሚከታተል አካል ከኛ በተጨማሪ የደንብ ማስከበሩም ቢሆን እነዚህን ሁኔታዎች ማስተካከልና እንዲነሳ የማድረግ ኃላፊነት ያለብን ነው የሚሆነው። ስለዚህ ይሄ ትልቁ ተረፈ ምርት መንገድ መዝጋቱ አሁን ላለው የትራፊክ አደጋ በራሱ ትልቅ አስተዋጽኦ የሚያደርግ ነውና በተለያየ አጋጣሚ ያለው የሚመለከተው አካል በሙሉ በዚህ ላይ ርብርብ ማድረግ ይኖርበታል የሚል ነው።
በመንገድ ላይ ከሚታዩ ህገወጥ ተግባራት ውስጥ የህንፃ ግንባታ ተረፈ ምርቶችና በሚታረዱ መኪናዎች መንገዱ የተያዘበት የልደታ ክፍለ ከተማ ወረዳ 4 እና ወረዳ 5 አካባቢን ለማሳየት መረጥን እንጂ በተለያዩ የከተማችን መንገዶች ላይ ለአደጋ መከሰትና ለትራፊክ ፍሰቱ መስተጓጎል ምክንያት የሆኑ ችግሮች በስፋት ይስተዋላሉ። እነዚህንና ሌሎች አጠቃላይ ችግሮችን ለመቅረፍ በሚመለከታቸው ባለድርሻ አካላት መካከል የሚታዩ የመናበብ ችግሮች ሊወገዱ ይገባል በሚል ማጠቃለያ በተከታዮቹ መልእክቶች ተሰናበትን። ሰላም።
ሁለት መሰረታዊ ነገሮች ማስተላለፍ እንፈልጋለን። አንደኛው አዲስ አበባ መንገዶች ባለስልጣን ከዚህ በፊት ሲሰራቸው የነበሩ ስራዎች በአሁኑ በማሻሻል፣ ለምሳሌ መንገድ ላይ ቅድም ያነሳሽው መንገድ ላይ ግንባታ ለሚገነቡ ሰዎች ምንም አይነት ፍቃድ አይሰጥም። ምንም አይነት ፍቃድ አይሰጥም። በአሁኑ ሰዓት መንገድ ላይ አጥራችሁ አሸዋ እንድታስቀምጡ የሆነ ነገር እንቅስቃሴ ብታደርጉ የሚል ግንባታ ለሚገነቡ ሰዎች ምንም አይነት ፍቃድ አይሰጥም። ሌላው ያለው አጠቃላይ ያለው የተሳሳተ አመለካከት ምንድን ነው? መንገድ የጋራ ሀብት ነው። ውድ ለዛም ውድ ከሚባሉ ከፍተኛ ባጀት ከሚጠይቁ ነው መንገድ። አሁን የአዲስ አበባ መንገዶች ባለስልጣን ባለፉት 19 ዓመታት አሁን ለደረስነው ወደ 6430 ኪሎ ሜትር መንገድ ሰርተናል። እዚህ ከተማ አጠቃላይ የጠጠርም የኮብልስቶንም የአስፓልትም ተደምሮ የአስፓልት መንገድ ብቻ ወደ 2000 እና 300 ኪሎ ሜትር በላይ አስፓልት የሚባሉ ዋና ዋናዎቹ አውራ ጎዳናዎች የያዘ ነው እና ይሄን መንገድ በርካታ የሚሆን ቢሊዮን ብር ያፈሰስንበት መንገድ ነው። ስለዚህ ነገም እየገነባን ነው ያለ ነው። በየጊዜው መንገድ ላይ የሚደርሰው ጉዳት ማለት ሌላ መንገድ እንዳንሰራ ጊዜያችን በጥገና ላይ የምናባክንበትና የሀገር ሀብትም የከተማ ሀብትም እንደ ማባከን ነው የሚቆጠረው። ስለዚህ አዲስ አበባ መንገዶች ባለስልጣን እነዚህ 6000 ኪሎ ሜትር በሙሉ መንገድ መጠበቅ of course እየጠበቅን ያለ ነው፣ ግን እያንዳንዷ segment መንገድ መጠበቅ በጣም ከባድ ነው። አዲስ አበባ መንገዶች ባለስልጣን እያንዳንዱ ግለሰብና እያንዳንዱ ድርጅት ፍርድ ቤት ወስዶ ከሶ በክስ ይሄ በጣም አድካሚና መሆንም የሌለበት ስለሆነ እኛ የምናስበው አመለካከት ላይ ስራ ብንሰራና ህብረተሰቡ ቢያግዘን፣ መንገዶቻችን የራሳችን ናቸው፣ የጋራችን ናቸውና በየአጠገባችሁ በየአካባቢያችሁ ያሉ በመንገድ ላይ የሚሰሩ ስራዎች አዲስ አበባ መንገዶች ባለስልጣን እውቅና አይሰጥም። ከኛ እውቅና ውጭ ናቸው የሚሰሩ። ስለዚህ ህብረተሰቡ ከአጠገባችን ሊቆም ይችላል። ልክ አይደለም ብሎም ሊከራከር ሊሟገት ይችላል። በተለይ እዚህ ላይ ሚዲያዎች ነው መልእክታችን ማስተላለፍ የምንፈልገው። ሚዲያዎች ላይ ሊያግዙን ይገባል የሚል መልእክት አለኝ።
መፍትሄው አንድና አንድ ነው። እግረኛ ለእግረኛው መንገድ እንዳይዘጋ ማድረግ፣ እግረኛውም የእግረኛውን መንገድ ጠብቆ ሕጉን ጠብቆ መሄድ። ዜብራ ላይ ባለ መኪና አሽከርካሪዎች የዜብራን ሕግ ትራፊክን ጠብቀው አይደለም መስራት ያለባቸው፣ ሕጉ ነው መከበር ያለበት። የሕግ የበላይነት መኖር አለበት። ማናችንም በሕግ አግባብ ልንጓዝ ይገባናል።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ፣ ሁሌም ረጋ ብለህ በትዕግስት።